ተመልከቱ፣ መዳሟ አሰሪዋ ማለት ነው። እንዴት አድርጋ ከኋላ ጀርባዋ እንዴት እንደመታቻት። ቤት ውስጥ ትልቅ ሰውየው አለ፣ ሼባ ሰውየው። ሰውየውን በትራስ አፍነሽ ግደዩ፣ ከዛ በኋላ ብርሽን እሰጥሻለሁኝ ወደ ኢትዮጵያ አሳፍርሻለሁ አለቻት። እምቢ አለች። እንደገና ቤት ውስጥ ሶስት ሰራተኞች አሉ። አንዷ ምግብ ነው የምትሰራው። እኔ መርዝ እሰጥሻለሁኝ፣ እሷ በምትሰራው ምግብ ውስጥ መርዙን ጨምሪ አለቻት። እምቢ አለቻት። ይኸው እንዴት እንደመታቻት ማለት ነው። ነገሩ የ4 ወር ደሞዝ አላት ልጅቱ ማለት ነው። እባካችሁ እባካችሁ ሪያድ ውስጥ ያላችሁ እህት ወንድሞች፣ እቺ እህታችን በህይወት ከዛ ቤት መውጣት አለባት። የእህትየው ቁጥር እሰጣችኋለሁኝ፣ እባካችሁ አድኗት። ወይም ሰውየው እንድትገለው ታደርጋለች። የእውነት እኔ በጣም ስሜታዊ ሆኛለሁ ዛሬ ማለት ነው። ለምን ይሄ ነገር አሁን እዚህ ጋር ሳሳያችሁ normal ሊመስላችሁ ይችላል። አሁን እዚህ ጋር እንዳለ ቀልቷል። በቃ ሰውነቷ እንዳለ እዩትማ እንዴት እንደመታቻት ማለት ነው። ይህንን አይቼ በጣም ነው የተሰማኝ የእውነት ዜጋ እንደሌለው ሰው ማለት ነው። ያደረጉልኝ voice ደግሞ አሰማችኋለሁኝ። ልጅቷ የ4 ወር ደሞዝ አላት። ደሞዜ ብላ ትጠይቃታለች። ደሞዝ የለሽም ብላ ከለከለቻት። ያመጧት ሰዎች ጋር ነው ኤምባሲ ጋር ደወለች። ስራ አልሰራም ብለሽ ቁጭ በይ ወይም ደግሞ ክሰሻት ብለዋታል፣ ለሰራተኛዋ ማለት ነው። እነሱ ባሉት መሰረት እሷ ስራ አልሰራም ብላ ቁጭ ትላለች።
እንደምናላችሁልኝ ውድ ተመልካቾቼ ሁላችሁንም ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁ ይብዛልኝ። ዛሬም በአዲስ ቪዲዮ ተመልሻለሁኝ። ዛሬ እንግዲህ ይዤላችሁ የቀረብኩት እጅግ በጣም አሳዛኝ የሆነ ቪዲዮ ነው። አንዲት እህታችን በሳዑዲ አረቢያ ሪያድ ላይ ማለት ነው በጣም በር ተቆልፎባት እንግዲህ አሁን ላይ እየተሰቃየች ነው የምትገኘው። ምክንያቱ ምንድን ነው? እንግዲህ የ4 ወር ደመወዟን ትጠይቃለች ማለት ነው። በምትጠይቅበት ሰዓት አልሰጥም ትላታለች። ከዛ ወደ ኤምባሲ ትደውላለች። ኤምባሲ እንግዲህ ትጠይቃለች። እንግዲህ አሁን መጨረሻ ላይ ምንድን ነው የተባለችው? በጣም ሊገርማችሁ ይችላል ይህን ስትሰሙት። እዛ ቤት ውስጥ የሆነ ሽማግሌ አለ። እሱን ገለሽ ግደሊ፣ እሱን ግደሊና ነው ብርሽን የምትሰጪው፣ ከዛ በኋላ ወደ ኢትዮጵያ አሳፍርሻለሁኝ ትላታለች። እንግዲህ መዳሟ ማለት ነው። ልጅቱ ደግሞ ጭራሽ ይሄን ነገር ከማረግ ብሞት ይሻለኛል ብላ እንግዲህ አሁን ድረስ እዛ ቤት ተቆልፎባት ተብሎ እንግዲህ በድምጿ ምናምን ነገር ተለቋል ማለት ነው። ይሄ ነገር በጣም ስትሰሙት እንግዲህ ሊገርማችሁ ይችላል። እኔም በጣም ገርሞኛል። ልጅቱ እንግዲህ ይሄን ነገር ጭራሽ አልፈጽምም ብላ ወይም በትራስ አፍነሽ ግደሊው፣ ካልሆነ ደግሞ የሆነ መርዝ ስጥሽና ከምግቡ ላይ ጨምረሽ ግደሊው፣ ካልሆነ አይቻልም ተብላ እንግዲህ ከአንቺ ወደ ኢትዮጵያ ትላኪያለሽ ከዛ በኋላ ነው የተባለችው ማለት ነው። ልጅቱ ደግሞ ጭራሽ ይሄን ከማድረግ እኔ ነፍሰ በላ ሰው ምገል አይደለሁም፣ እዚሁ ብሞት ይሻለኛል እንጂ ይሄን ነገር አላደርግም ብላ እንግዲህ ልጅቱ አሁን ድረስ እዛ ቤት ተቆልፎባት ነው። ይኸው እንግዲህ ፎቶዋ ምናምን ነገር እዚህ ጋር ታዩታላችሁ። ደብድባት ውስጥ ላይ አስገብታ ቆልፋባታለች ማለት ነው። ይሄ ነገር እንግዲህ በጣም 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 አሳዛኝ ነው። እንደዚህ አይነት ነገር ሰው እንዴት እንደዚህ አይነት ነገር ይላል? የሰውን ነፍስ አጥፋና ብር ልስጥህ የሰራህበትን ገንዘብ እንደዚህ ይባላል? ብቻ በጣም ከባድ ነገር ነው።
ሰውየው አለ፣ ሼባ ሰውየው፣ ትልቅ ሰውየው አለ። ቤት ውስጥ ሶስት ሰራተኞች አሉ። ከሶስት ሰራተኛ ሰውየው ዳይፐር ነው የሚለብሰው። ሰውየውን በትራስ አፍነሽ ግደዩ፣ ብርሽን እሰጥሻለሁኝ ወደ ኢትዮጵያ ወደ ሀገርሽ አሳፍርሻለሁ ትላታለች። ልጅቷ ደግሞ አይ እኔ ነፍሰ ገዳይ መሆን አልፈልግም አለች። ምግብ የምትሰራ ደግሞ ሰራተኛ አለች። መድኃኒት እሰጥሻለሁኝ እሷ በምትሰራው ምግብ ውስጥ መድኃኒቱን ጨምሪ ትላታለች። ይህንንም አልፈለገችም። ሆኖም ግን ለልጅቷ ራሷ አስጠንቅቃታለች። ምግብ ለምትሰራዋ ልጅ እንደዚህ እንደዚህ ብላለች ብላ አስጠንቅቃታለች ማለት ነው። ይሄው አሁን መጨረሻ እንደዚህ ሆናለች ልጅቱ ማለት ነው።
ቢሮ ሳንገባ ከኤርፖርት እንደወረድን ሰውየው እናስተካክላለን ምናምን ብለው ደጋግማ ስትደውልላቸው ደግሞ ስልካቸውን ያጠፋሉ ማለት ነው። ኢትዮጵያ መክተቦች እዚህ የምናውቀው ስልክ የለንም። ምክንያቱም ልክ ከ plane ወርደን ከኤርፖርት ሰውየው ነው እንዳል በየቤቱ ያደረሰን እንጂ እንደዚህ ቢሮ ሄደን ስልክ ተቀያይረን ሰው ጋር ምናምን አልተግባባንም። በአንድ ላይ ነበር የመጣነው ማለት ነው። እና ሰውየውን ሽማግሌውን ሰውዬ ደሞዜን ስጭኝ ስትላት ሰውየውን በትራስ አፍነሽ ግደይው፣ ከዛ በኋላ እኔ ኢትዮጵያ አሳፍርሻለሁ፣ ደሞዜን ስጭኝ ወይም ኢትዮጵያ አሳፍሪ መስጠት ካልቻልሽ ስትላት ደሞዝ እሰጥሻለሁ፣ ሰውየውን ግን መጀመሪያ በትራስ አፍነሽ ግደይልኝ ትላታለች ማለት ነው። ከዛ በኋላ እኔ አልገልም መግደል ከፈለግሽ አንቺ ግደይ ትላታለች። ቤት ውስጥ ሌላ ፊሊፒን ሰራተኛ አለች እና ለእሷ ደግሞ ሂዳ ሴትዮዋ መርዝ ልስጥሽ እና ልጅቷ ሰውየው ምግብ ትሰራለች እና ጓደኛዬ መርዙን ከእሷ ከምትሰራው ምግብ ላይ ጨምረሽ ትስጠው ትላታለች ማለት ነው። ከዛች ያች ፊሊፒኗ ደግሞ እንደዚህ እያለች ነው በምትሰሪው ስራ እያለን ጥንቃቄ ውሰጂ፣ ምክንያቱም እሷ ጨምራ ምግብ የምትሰራው አንቺ ስለሆንሽ አጋጣሚ ሳታያት ጨምራ ሰውየው እንዳትገልብሽ ምናምን ትላታለች። ከዛ መጨረሻ ላይ ልጅቷ በጣም ሲመራት ደሞዟን 4 ወር ሙሉ አልሰጧትም። ከመጣን 8 ወራችን ገና ማለት ነው። እና 4 ወር ሙሉ ደሞዟን ሳትሰጣት ቀርታ ደሞዜን ስጭኝ ምናምን ስትላት ብር የለኝም ትላታለች።
የለኝም ስትላት ልጅቷ ደግሞ ቢሮ ትደውላለች ኢትዮጵያ ማለት ነው። ከዛ የቢሮዎቹ ደግሞ ተደዋውለው እንደዚህ ምናምን ብቻ እዚህ ያሉ ሰዎች ጋር ተደዋውለዋል ምናምን እና ከሰሻ ስራም እንዳትሰሪ ምናምን ነገር ምናምን ነገር ይላታል። ከዛ እሺ ምናምን ብላ ልጅቷ ስራ አልሰራም ምናምን ብላ ቁጭ ስትል ልጅቷን አፏን በፕላስተር አፍና ድብድብ አድርጋ 3 ቀን።